ማንም ሰው ኢየሱስ ያስፈልገዋል። Why? ኢየሱስ ሕይወት ስለሆነ፣ ሕይወቱ ለአንተ ብርሃን ስለሆነ፣ ብርሃኑ መንፈስህን ስለሚያነቃው፣ ሕያው ስለሚያደርግ በልባችን እንመለስ። ቆሮንቶስ ላይ፣ ሁለተኛ ቆሮንቶስ 4፣ በልባችን ውስጥ ስለሚበራ የእግዚአብሔር ፈቃድ፣ የእግዚአብሔር እውቀት፣ የእግዚአብሔር እቅድ፣ የእግዚአብሔር ዓላማን ስለሚበራልን። ከእግዚአብሔር አይደል እንዴ ኃጢአት የለየን? ጨለማ ናችሁ ሲባል ከምን ተለያችሁ ነው የተባለው? ከእግዚአብሔር ሕይወት ርቃችሁ በምን? በጨለማ። ኤፌሶን መጽሐፍ ምዕራፍ 4፣ ከእግዚአብሔር ሕይወት ርቃችሁ በጨለማ በሐሳባችሁ ምኖች ሆናችሁ? ከንቶች። ከእግዚአብሔር ሕይወት መለየት በጨለማ መኖር ነው። አሁን የእግዚአብሔር ሕይወት፣ የእግዚአብሔር ፈቃድ የሆነው ክርስቶስ ሲገለጥ ተመልከቱት ምን እንደሚል። Okay፣ ቁጥር 6፣ አዎ፣ በክርስቶስ ፊት። እቺ ፊት የምትለዋ ፊት ለፊቱ ማለት አይደለም። ይገባችኋል? በክርስቶስ ፊት የሚል እቺ በክርስቶስ ፊት መልኩ ማለት ነው። የእግዚአብሔር የክብሩ ምን በሉት እስኪ፣ የክብሩ። ኃጢአት ከምን ነበር የለየክ? ሁሉ ኃጢአት ሰርቷል። ከእግዚአብሔር ምን ክብር ምን ብሎታል? አሁን ግን በክርስቶስ ፊት፣ በክርስቶስ መገለጥ። በሌላ አማርኛ ቁጥር 4 ላይ ይሄኛው ቃል ምንድን ነው የሚለው? የእግዚአብሔር ምሳሌ የሆነው የክርስቶስ ኢየሱስ የክብር ወንጌል ብርሃን ምን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ ምን አለ? ምን እንዳያበራላቸው? የእግዚአብሔር ብርሃን፣ የእግዚአብሔር ምሳሌ፣ የእግዚአብሔር መገለጥ፣ የእግዚአብሔር ሕይወት እንዳያበራላቸው። ታውቃላችሁ፣ የሰው መንፈስ የእግዚአብሔር ብርሃን ነው። እግዚአብሔር ከሰው መንፈስ ጋር ነው fellowship የሚያደርገው። የእግዚአብሔር መንፈስ፣ መንፈስህ ሕያው ካልሆነ በ anointing ነው የሚያርፍብህ። ለምን ምን አለ እግዚአብሔር? ሰው ስጋ ነውና መንፈሴ በላዩ ምን አይልም፣ አይኖርም አለ። ነገር ግን አለ በስጋ ለባሽ ላይ ይሄንን ቅባት ምን አትበለው፣ አታፍስሰው አለና አሮንን የመንፈሱ ማደሪያ ሊያደርገው ምን አለው? ቀባው። ነቢያትን የመንፈስ ማደሪያ ሊያደርጋቸው ምን አለ? ቀባ። ቅባቱ ምን ላይ እንዳያርፍ? ስጋ ላይ እንዳያርፍ ተብሏል። ግን ቅባቱ ለምን መጠበቂያ ነው የሚሰራው? ለመንፈስ ቅዱስ። ምክንያቱም የተቀቡ ሁሉ ምን ይመጣባቸዋል? ስጋ ላይ ግን መንፈስ ይመጣል? አይመጣም። ስጋ ላይ አይመጣም መንፈስ። ለምን? የሰው መንፈስ፣ መንፈሳችን ከመንፈሱ ጋር ህብረት ምን ይላል? ያደርጋል። መንፈስ ነው fellowship ያለው። Why? መንፈስ ፍጥረታዊ ዓለም አይደለም፣ ከዛኛው ነው። ምን አለ እግዚአብሔር? እስትንፋሱን ቢሰበስብ ሰው ሁሉ በድን ይሆናል አይደል ያለው? እስትንፋሱ የሚለው ምኑ ነው? Spirit ኡ፣ spirit ኡን ቢሰበስብ የሰው ልጆች መንፈሳቸው ከእግዚአብሔር ጋር ያለውን fellowship ሲያቋርጡ ህይወት ተቋረጠች። ከእግዚአብሔር ጋር ያላቸውን fellowship ነው ያቋረጡት፣ ህብረታቸውን። የሱ ዓለም ወኪሎች ነበሩ። በምድር ላይ መንፈስ የሆነ ፍጡር ማ ብቻ ነው? ሰው ብቻ ነው። ምንድን ነው? ሰው መንፈስ፣ ነፍስ፣ አካል አለው። የእግዚአብሔርንም ዓለም ይዟል፣ የዚህንም ፍጥረታዊ ዓለም ይዟል። በነፍሱ ምን ይላል? ይገለጣል። ይህንን ዓለም ይገዛል። ሰው መንፈሱ ከዋናው connection ምን አለ? ተቋረጠ፣ ጨለመበት። ሲጨልም ስልጣኑ፣ ክብሩ፣ ኃይሉ ተወሰደና አፈር ነህ ተባለ። በሌላ አማርኛ ምንድን ነው ማለት ነው? ምድራዊ ብቻ ነህ፣ ምድራዊ ብቻ ነህ ተባለ።
ምድራዊ ብቻ ሲሆን ሰው መክብብ መጽሐፍ ሆነ። ንጉሥ ነው አፈር፣ አፈር ንጉሥ። ሀብታም ነው አፈር ሀብታም። Come on፣ ክርስቶስ ምንድን ያደረገልህ ተብለህ ብትጠየቅ በዚህ ህይወት ብቻ ተስፋ የምናደርገው ከሆነ ከሰው ሁሉ ይልቅ ምንድን ነን? ምስኪን ነን። ክርስቶስ በህይወቴ ምንድን ነው የፈጠረልኝ? ምኔን ነው ሕያው ያደረገው? ምንድን ነው ውስጤ? ጌታን መቀበል ምንድን ነው ትርጉሙ? ሃይማኖት መቀየር ነው እንዴ? ምስኪን ነን አለ። ይገባችኋል የምለው? Spirit ኣችሁ ተቋረጠ። ከዛ ሰው ልክ እንደ እንስሳ ድንጋይ አይቶ ድንጋይ ይማራል። ወፍ ሲበር አይቶ መብረር ይማራል። ድሮ እኮ ከመንፈሱ ስለነበር ነገር የሚመጣው ምንድን ነው? Brilliant። አሁን እኮ brilliant መሆናችሁን እኮ ነው ያላወቃችሁት። እስኪ "I am in perfection by my spirit" በሉ እስኪ። በመንፈሴ በሉ፣ በነገር ሁሉ ፍጹምና ሙሉ ነኝ በሉ፣ ሕያው ነኝ በሉ፣ በርቶልኛል በል፣ በርቶልኛል በል። በልቤ የበራ እግዚአብሔር በክርስቶስ ፊት የክርስቶስን ሕይወት ገልጧል በል። በክርስቶስ image የክርስቶስ ሕይወት በእናንተ መንፈስ ውስጥ ተገልጧል። የሚገርማችሁ መንፈሳችሁ perfect ነው። In knowledge፣ በእውቀት ፍጹም ነው፣ ፍጹም ነው። በቅድስና ፍጹም ነው። በጥበብ ፍጹም ነው። በቃል ፍጹም ነው። በቃል ሲባል it's not about speaking, it's about the purpose and the authority። ስለ ስልጣንና ስለ ዓላማ ነው ቃል የሚያወራው። አንደኛ ቆሮንቶስ ምዕራፍ 1 አውጣልኝ። መንፈሳችሁ ላይ focus ብታረጉ ምን ማለት እንደምትችሉ ታውቃላችሁ? ሳይንስን እንኳን ትቦንሱታላችሁ። ሳይንስ ከውጪ ወደ ውስጥ ነው። እናንተ ግን በልባችሁ born again አድርጋችኋልና፣ በልባችሁ በርቷልና፣ ብርሃን ልባችሁ ውስጥ ስለገባ የህይወት ሚስጥር በርቶላችኋልና፣ ህይወት ምን እንደሆነች አውቃችኋልና፣ እንደ መክብብ በላው ጠጣው፣ ንፋስን እንደ መጎሰም ነው። ተጋባው፣ 1000 ሚስት ያዝኩ፣ ንፋስን እንደ መጎሰም ነው። ንጉሥ ሆንኩ እንዲህ አልኩ፣ ንፋስን እንደ መጎሰም ነው። ከንቱ የከንቱ ከንቱ ነው። ታውቃላችሁ፣ ይሄ እኮ የእንስሳ ኑሮ ነው። ለዚህ ነው መክብብ መጽሐፍ ላይ እንስሳውና ሰው እኩል ነው፣ ምን ልዩነት አላቸው? ሁለቱም ይሞታሉ አለ። ሞት ምንድን ነው? ጨለማ ነው እኮ። እኛ ሕያዋን ነን፣ በሕይወት እንኖራለን። ከሞት ወደ ሕይወት መጥተናል። ወደሚደነቅ ብርሃን ተሻግረናል። እንዴት ነው ታዲያ ክርስቲያን የሆንከው? ከሞት ወደ ሕይወት ካልመጣ፣ ከጨለማ ወደሚደነቅ ብርሃን ካልፈለስክ፣ እኔ በራልኝ እንጂ አልተማርኩትም። አየ ልዩነቱ። እኔ በራልኝ። I know Christ። ወንድሜ እኔ ልንገርህ፣ እኔ ክርስቶስን አውቀዋለሁ። Every side በቃል አይደለም ማውቀው፣ አይቼዋለሁ፣ ተለማምቼዋለሁ፣ ዳስሼዋለሁ፣ ቀምሼዋለሁ። Confidence አለኝ። የነገረኝን ያደርግልኛል። ድምፁን እንኳን ሰምተህ አታውቅም እኮ። የምሬን እኮ ነው የማወራው። ድምፁን እንኳን ሰምተህ አታውቅም። How you are a Christian? እንዲህ እንድትሆን ያደረገ ደግሞ የእምነትህ አይነት ነው። Why? ስጋ ነኝ እኔ፣ adopt ተደርጌ ነው። Adopt የሆንክ ሰው እንዴት ይገባሃል የአባት ቋንቋ? እስኪ አውጣልኝ brother። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 3 ላይ ውረድልኝ። በቃ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ስሙ፣ ስሙ፣ ስሙ። በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁል ጊዜ ስለ እናንተ አምላኬን አመሰግናለሁ። ለክርስቶስ መመስከሬ በእናንተ ዘንድ እንደጸና በነገር ሁሉ፣ በቃል ሁሉ፣ በእውቀት ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችሁ። እስኪ በነገር ሁሉ በሉ፣ በቃል ሁሉ በሉ፣ በእውቀት ሁሉ በእርሱ ና seed ሆኖ ውስጥህ ያለው ልክ አዳም ነህ አላልኩም። አሁን son of God ነህ። ሳምንት እንማረዋለን። የእግዚአብሔር ልጅ ነው መንፈስህ። የታጠበ አዳም አይደለም። አዳም መንፈሱ ሞቶ ነበረ፣ መንፈሱ ሕያው ሆነ አይደለም። የሚል new creation ሆንክ ብለን ነው የምናምነው። New creation ደግሞ ምድርን የሚገዛ አይደለም፣ purpose ኡ ነው የሚለያየው። አየህ፣ አዳም ኤደን ገነት አልኩክ ከምን የተነሳ እንተረጉመዋለን ብያለሁ? ከ purpose ኡ የተነሳ። አሁንም አዲሱን ሰው እተረጉማለሁ ካልክ ከምን ተነስተ ነው የምተረጉመው? ከ purpose ኡ ተነስተ ነው። Purpose ኡ የአዲሱ ሰው ምንድን ነው? በሰማይና በምድር ስልጣን ተሰጥቶኛል። ፊተኛው ሰው የት ነው የተባረከው? ኤደን ገነት ውስጥ በምድር፣ ምድር ምን በል ግዛ። ሁለተኛው ሰው የት ነው የተባረከው? በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን ያለን የባረከ heavenly place ነው blessing ኣችን። ሁለቱ ሰዎች ይለያያሉ። Kingdom ኣቸው ይለያያል። Power ኣቸው ይለያያል። ይሄ ከመልአክ ያንሳል። ይሄ መላእክትና ኃይላት ከተገዙለት በኋላ በግርማው ቀኝ ምን ብሏል? ተቀምጧል። አዲሱ ሰውክ ማን ነው? ሳምንት የምንማረው ነው። ነገር ግን ዛሬ እንድታውቅ የሚፈለገው እግዚአብሔር አምላክ የወደቀውን ሰው ሲረግመው አፈር ነህ አለው። አፈር ነህ ማለት ስጋ ነህ፣ እንደ እንስሳ ነህ። የምትኖረው መንፈስ ጨልሞ ልቦና፣ ነፍስ ክፉና ደግ ውስጥ ሆና በስጋ ምትመራ፣ ህይወት በስጋ የሆነ ልክ መክብብ መጽሐፍ የሆንክ ማለት ነው። መክብብ መጽሐፍ ሲጀምር ምንድን ነው የሚለው? ሰባኪው በኢየሩሳሌም ንጉሥ ነበር አለ። እስኪ አውጣልኝ መክብብ 1። ሁሉ ከንቱ ከንቱ የከንቱ ምንድን ነው? ከንቱ ነው። Okay፣ ከንቱ ከንቱ የከንቱ ከንቱ ያለ reason ምንድን ነው በለው። ምን አለ reason ኑን ሲናገር? በኢየሩሳሌም የነገሰ የሰባኪው የዳዊት ልጅ ቃል። ሰባኪው ስሙ ምን እንዳለ፣ ከንቱ ከንቱ የከንቱ ከንቱ ሁሉ ምንድን ነው? ከንቱ ነው ይላል። ለምን ተብሎ ሲጠየቅ ከፀሐይ በታች የሚደከምበት ድካም ሁሉ የሰው ትርፉ ምንድን ነው? ምክንያቱም የሰው ልጅ እንደ እንስሳ የሆነው ከምን በታች ነው? Spiritual አይደለም። ውስጡ ጨልሟል። ውስጡ ሞቷል። ሃይማኖት አላቸው ግን ሞተዋል። ሙታንን ይቀብሩ ዘንድ ሙታንን ምን በሏቸው? ማንን ይቀብሩ ዘንድ? ቀባሪው ሞቷል፣ ተቀባሪው ሞቷል። እሺ፣ ዮሐንስ ወንጌል 5 ላይ አውጣልኝና ወንጌል ስትሰማ እንዴት መንፈስክ ሕያው እንደሚሆን ተመልከት። ቁጥር 25 ላይ ወንጌል ስትሰማ እውነት እውነት እላችኋለሁ ሙታን ማን የእግዚአብሔር ልጅ ድምፅ ምን የሚልበት ሰዓት ምን ይላል? የእግዚአብሔር ልጅ ምን የሚሰሙበት ሰዓት ይመጣል። እርሱም መቼ ነው? መቼ ነው? ወንጌል መቼ ነው? እምነት መቼ ነው? ከጨለማ ወደ ብርሃን የሚመጣው መቼ ነው? በልባችን የበራው ብርሃን የበራልን መቼ ነው? አሁን ነው። አሁን የሚባለው ጉዳይ እንዴት ነው ስል የሚሰሙትም በህይወት መቼ ነው? አሁን። መቼ? የእግዚአብሔር ልጅ ድምፅ እነማን? ሙታን። Spirit ኣቸው ሙት የሆኑ ሰዎች ወንጌል ሲሰሙ አሁን ሕያዋን ይሆናሉ። ድንገት አንዳንድ ሰው አዎ አሁን ሕያው ሆነም በምጽአት ምናምን ሊለኝ ይችላል። ስለ ምጽአት ላሳየክ። ምጽአት ቀጥሎ ያለውን ጥቅስ የለኝ። በመቃብር ያሉት ሁሉ የት ያሉ? እነኛ ሙታን አልተቀበሩም። የቆሙ ሙታኖች።
እኛ እኮ ስለ ሰው ስናወራ ክርስትና ከሞት ወደ ሕይወት ሲባል የቀልድ አይደለም። ኢየሱስ ክርስቶስ ከሙታን ተነሳ፣ ተስፋችን፣ ብርሃናችን፣ ትንሣኤያችን ስንል we are not joking. It's not ዓመት በዓል፣ ዓመት በዓል አይደለም እያወራን ያለነው። ትኖርበት የነበረው የህይወት ስርዓት በጨለማ ውስጥ ነበር። Why? Your spirit ከእግዚአብሔር ጋር ከ nature ኡ ተለያይቶ የት እንዴት ወደ ምን እንደሚሄድ አያውቅም። በጨለማ የሚሄድ ወዴት እንደሚሄድ ምን አይልም፣ አያውቅም። መንፈስክ ይኸውልህ ከሞተ፣ ከስጋ ከወጣ ወደ ሲኦል ይሄዳል። Spirit ክ ወደ ሲኦል ይሄዳል። ፍርድ ይጠብቃል ማለት ነው። ስጋክ ውስጥ እያለ spirit ክ ምን ይፈጠር ምን ይሰራ አያውቅም፣ አያውቅም። ወገኖቼ የእውነቴን እኮ ነው የምላችሁ። ምን እየተኮነ እንደሆነ በመንፈስ መልአክ በዚህ ሽው ቢል አያይም፣ ሴጣን በዚህ ቢኖር አያይም። ለምን? እንደ እንስሳ ይበላል፣ ይጠጣል። ሲፈልግ በሌላው አውሬ የዝንጀሮ ገመሌ፣ የዝንጀሮ ገመሌ ምንድን ነው የሚያደርገው? አለቃ አይደለም? ለ group ኡ ለነገዱ አለቃ እኮ ነው። ከዛ በኋላስ ሌላ ልጅ ይወልዳል። የዝንጀሮ ገመሌ ማለት ነው። ልጅ ይወልድና ልጁ እናቱ ጉያ ውስጥ ይቀመጣል። ከዛ በኋላ አባቱ ሄደት ሲል ሮጦ ይመጣና እጁን ይለካል። ከዛ ይመለሳል። የእሱ እጅ ትንሽ ናት። ከዛ በኋላ ይለካል። ልክ እጁ ከአባቱ እጅ ጋር እኩል ሲሆን አባቱ ዞር ብሎ ሲያየው ምንድን ነው የሚለው? ይላል። መፈንቅለ መንግስት ማለት ነው። That's the way የሰው ልጆች እየኖሩ ያሉት እንደሱ ነው እኮ፣ የእንስሳ ባህሪያቸው ነው። እኛ ክርስቲያኖች የዋሆች፣ ቅኖች፣ በጎች፣ መልካሞች የምንለው nature ኣችን ስለሆነ ነው እንጂ ማንም ሰው አንዳንዱ እርግብ ሊሆን ይችላል፣ አንዳንዱ እባብ ነው። እርግብ ስለሆንክ ልክ ነህ ማለት ግን አይደለም። የአካል እርግቦች ይገባሉ መንግስተ ሰማይ አልተባለም። ሰማይ የሚገባ እርግብ የለም። እንዴ ትክክለኛ እውቀታችሁ ምን አይነት ነው? እስኪ የምታምኑትን አስተምሩ። አዲሱ ሰው መንፈስ ነው። እሺ እናንተ ሰው ምንድን ነው ነው የምትሉት? ቁጭ ብለን እንስማችሁና ኧረ ስህተት ትምህርት እያልን 100 እናውጣልክ። Why? ለምንድን ነው 100 የምናወጣልክ? ስጋ ሰማይ ይገባል ልትለኝ ነው? ምን ብለህ ልታስተምረኝ ነው? ሰው ምንድን ነው ልትል ነው? እኔ እምነቴን ነው የማወራው። የተላኩትን ነው ማስተምረው። ያመንኩትን ለመናገር አላፍርም። ትዕቢት አይደለም እኮ፣ የጌታዬ መንገድ ነው። የጳውሎስ መንገድ ነው። ያመነውን ነው የሚያወራው። ሐዋርያት የእሱ አይነት ላይገባቸው ይችላል። እሱ ግን ከጌታ የተቀበልኩትን የተረዳሁትን እንድትረዳ ነው ምነግርህ እኮ። ድንገት እንደዚህ አልሰማክ ይሆናል። ይህ ልጅ ደግሞ ዝም ብሎ የሚቀባጥረው ፍልስፍና ይመስላል። ቅድም ራሱ ሌኒን ሲል ነበር ትላለህ በሆድህ። እንዴ አይደለም፣ የተረዳሁትን ነው ምነግርህ፣ እምነቴን ነው ማራምደው። ይህን አይነት መረዳት አሜሪካንም ሄደህ አታገኝም። ዘላለም ከፈረንጅ መጽሐፍ አላመጣውም። ስማኝ፣ ዘላለም ከሰማይ ነው የተቀበለው። ከጌታ ተምሬዋለሁ አለ ጳውሎስ። እንዴ ያልሞተ ጌታ ከዘላለም እስከ ዘላለም ሕያው ሆኖ የሚኖር፣ ጳውሎስ ሞተ እንጂ ጌታ አለ። ስለዚህ ጌታ አሁንም ያስተምራል። ኢየሱስ ጌታ ነው። ወገኖቼ እውነት እነግራችኋለሁ፣ ማንነታችሁን ካላወቃችሁ ሕያዋን አትሆኑ። ማንነትህን ሰው ያልሆነውን መሆን አይችልም። ዘር እንኳን ያልሆነውን መሆን አይችልም። ሎሚ ተክለህ ማንጎ አያፈራልህም። ሁሉም ውስጡ ያለውን ነው የሚገልጠው። አንተም እግዚአብሔር ዳግም ሲወልድ ከማይጠፋ ዘር ያለህን ካላወቅከው ማንነትህን ራስህን መግለጥ አትችልም። ማነህ? ስጋ ነህ? ማነህ? እስኪ ለራስህ ጠይቅ። እስኪ የእውነት የምኖረው ኑሮ እውነት ነው? የወደቀ ሰው ነው ወይስ የሕያዋን ኑሮ ነው እየኖርኩ? እናንተ ሕያው ማለት ሀብታም መሆን ማለት አይደለም። ሕያው ማለት እጁን የታጠበ ጨዋ ሰው ማለት አይደለም። አይደለም። ሕያው ማለት የክርስቶስ ሕይወት ለእርሱ ብርሃን ሆኖለት በክርስቶስ ሕይወት ብርሃን እውቀት የሚመላለስ ማለት ነው። በሌላ አማርኛ የሕይወት ምንጩ ውስጡ የሆነ ክርስቶስን አይቶ "Yes, I am healed"፣ ክርስቶስን አይቶ የሚበራለት፣ አዎ ተፈውሻለሁ፣ አዎ ተባርኬያለሁ፣ አዎ ጸድቄያለሁ በእምነት የሚል እሱ ነው ሕያው። ለምን? ጻድቅ በእምነት በሕይወት ይኖር። ክርስቶስ ካልበራልህ ግን ምንድን ነው የምታምነው? የእሱ ሕይወት ናት ብርሃን። ምን በርተልህ ነው የምታምነው? ምን በራልህ? ምን አገኘ? ለዚህ ነው እኛ ክርስቶስ ሃይማኖት እንደሆነ አናምን። ክርስቶስ ቡድን እንዳለው አናምን። ክርስቶስ የሰው ስርዓት እንዳለው አናምን። ክርስቶስ person ነው፣ ሰማያዊ ነው። እኔ ውስጥ ያለው ደግሞ የዚያ person ዘር ነው። I am the son of God. My new man is spirit። ስጋዬ ላይገባክ ይችላል፣ መንፈሴ ግን የእግዚአብሔር ልጅ ነው። እችን ታህል አልጠራጠርም። መንፈሴ በውስጤ ያለው በድንኳኔ ውስጥ የሚኖረው የአዲሱ ሰው ዘር የሆነው እርሱ መንፈስ ነው። የእግዚአብሔር ልጅ ነው። ቅዱስ ነው። ጻድቅ ነው። ጤነኛ ነው። የተባረከ ነው። በቃ በነገር ሁሉ ሙሉ ነው። ነፍሴ ላይ ነው ታድሶ የሚያስፈልገው። ነፍሴ ናት ማወቅ ያቃታት። ለምን? በዚህ ዓለም ብዙ ኖራለች። የዚህ ዓለም ሐሳብ አላት። ስለዚህ በአይምሯችሁ መንፈስ ተለወጡ እንጂ ይህንን ዓለም አትምሰሉ። መንፈሴ ግን ሊታመም አይችልም። ኃጢአተኛ ሊሆን አይችልም። ልክ መንፈስ ነው አዲሱ ሰው ብለህ ስታስተምር ምን ይሏል? ኃጢአት እንደፈለግክ መስራት ትችላለህ ምናምን ይላል። እሺ እንቶ መንፈስ ነው የሚለው እንቶ ስጋ ነህ። ኃጢአት ታቆማለህ አንተ ነህ ታቆማለህ? ንገረኝ፣ ታቆማለህ? ስጋ ነህ ተብለህ ስትማር ኃጢአት ታቆማለህ? እውነት እናውራ። የሆነን ትምህርት በሆነ የውሸት እንትን አንምታው፣ አንሸፍነው። ስጋ ነህ ተብለህ ተማር። አንተ ክርስቲያን ነህ፣ ሁለንተናክ ነው ክርስቲያን፣ መንፈስህም ነፍስህም ክርስቲያን። እኔ ብዙ አይደለሁም፣ አንድ ነኝ፣ እኔ ራሴ ነኝ ምናምን። እሺ ነህ አንተ ኃጢአት ታቆማለህ? ከኛ ትብሳለህ። እኛ መንፈስ ነን ብለን ካመንነው ትብሳለህ። Why? Why? ምክንያቱም ስጋ consciousness ካለ ራሱ ገና ሲጀምር የስጋ consciousness ካለ የኃጢአት nature ክ aggressively ይነሳል። ጳውሎስ ምን አለ? አትያዝ፣ አትቅመስ፣ አትንካ የሚለው ሐሳብ ስላላችሁ እንደ ገዛ ፈቃዳችሁ ስጋን ለመጎሰም ጥበብ ያለው ይመስላችኋል። ስጋን ያለ ልክ ለመጎሰም ግን ምን ይል አንዳች አይጠቅምም። አንዳች አይጠቅምም። ምን እናርግ ታዲያ? ምን እናርግ? Simple። በላይ ያለውን እሹ፣ በላይ ያለውን አስቡ። ሕይወታችሁ በአብ ቀኝ ምን ብለዋል? ተቀምጧል። ስለዚህ spirit conscious ስትሆኑ ስጋክ submit የሚያደርገው የሚገዛው አይምሮክ መንፈሳዊ ሐሳብ ሲኖረው በላይ ያለውን ስታስብ። እዚሁ ነኝ ካልክማ፣ እኔ ጨምዳዳ ደካማ ካልክ፣ ያለ እምነት ከሆንክማ እንዴት አድርገህ አንተ ትገለጣል? እንዴት ውስጥ ያለው ጥበብ ይገለጣል? Oh, I'm spirit የፈለግኩትን ሆናለሁ ካልክ እሱ ሌላ case ነው። መንፈሳዊ ነገር አስባለሁ ካልክ ግን መንፈሳዊ ነገር እያሰብክ ስጋዊ ሰው አትሆን። እኔ በጣም ብዙ ሰው ይቅር ብያለሁ። በጣም ብዙ ሰው በህይወቴ ውስጥ በጣም ብዙ ሰው ይቅር ብያለሁ። አሁንም ይቅር እላለሁ። ለምን ይቅር አልክ? ይቅር ማለት እንዴት ቻልክ? ዘሌ የቻልኩት ክርስቶስን አስቤ፣ ክርስቶስ አሳይቶኝ የዚህ ነገር መጨረሻው ምንም ነው ብሎኝ፣ ምንም በቃ ይሄ ምንም ምንም ስጋህን የምትጣላው ሲጀመር ለስጋ ስትከላከል። በእናንተ ዘንድ ጸብና አመፅ ከየት ይመጣል? በብልቶች ካሉት ከምኞቶቻችሁ አይደለም? እነርሱ የሚለያዩ ስጋውያን ናቸው። ኢየሱስ ጌታ ነው። ወገኖቼ፣ አዲሱ ሰው spirit ኣችሁ እንደሆነ ማመን አለባችሁ። Spirit ኣችሁ ነው አዲስ ሰው። Spirit ኣችሁ ነው። ይሄ መንፈሳችሁ ክርስትናችሁ ላይ የሚፈጥረውን impact በስጋ፣ በኑሮ፣ በአስተሳሰብ፣ በእውቀት፣ በስኬት፣ በሁሉ ነገር ማሳየት አለበት። ማደጋችሁ በነገር ሁሉ ይገለጥ ስለ even በሳይንስ እውቀትክ ከነሱ እውቀት በጣም የመነጠቀ መሆን አለበት። ለምን? ልብ በርቶልሃል፣ በርቶልሃል። እነሱ አይገባቸውም፣ አንተ ይገባሃል። ልብ ስለበራ፣ እውቀትህ በውስጥ ፍጹም ስለሆነ ያንተ ይገለጣል። እነርሱ ግን ወዴት እንደሚሄዱ እንኳን አያውቁ። ከእንስሳ ኑሮ ወጥተናል። ከጎን ላለው ሰው እኔ ከእንስሳ ኑሮ ወጥቻለሁ በል፣ ዳግመኛ ተወልጄ በል፣ የእግዚአብሔር ልጅ ሆኛለሁ። የወደቀ ሰው በል፣ ከፀሐይ በታች ባለ ምድራዊ ስርዓት የሚኖር የእንስሳ ባህሪ ነው ያለ። እኔ ግን ከላይ በመጣው በክርስቶስ ኢየሱስ በመንፈስ ስለተወለድኩ ሰማያዊ ሆኛለሁ። ከሁሉ በላይ ነኝ። የእግዚአብሔር ልጅ ተብያለሁ። አሜን። የእግዚአብሔር ልጆች ናችሁ። ሳምንት እንዴት ከመንፈስ ትወለዳላችሁ፣ መንፈሳችሁስ እንዴት new creation ይሆናል የሚለውን እንማራለን። ሳምንት እንማራለን። በጌታ በኢየሱስ ስም የሚበሉት ሁሉ መጋረጃ ከላያቸው ይነሳ። ስጋ የሆነው መጋረጃ ይሰቀል፣ ይወገድ በኢየሱስ አሜን። ስጧቸው ቂጣው። የምንባርከው ጽዋ ከክርስቶስ ደም ጋር ህብረት አለ። በጌታ በኢየሱስ ስም ይህ ጽዋ ከክርስቶስ ደም ጋር ህብረት አለው ብዬ ባርከዋል። ከዚህ ጽዋ የሚጠጡ ሁሉ በደሜ የሚሆን አዲስ ኪዳን እንዳለ በኢየሱስ ስም የደም ኪዳን ይሁንላቸው። ወደ ሕያዋን ዓለም ይግቡ። የክርስቶስ እውቀት በደማቸው ላይ load ይሁን። ከዚህ የኪዳን ደም የተነሳ የመንፈሳቸው ሕይወት ይገለጥ። በኢየሱስ ስም ጽዋው ተባርከዋል። አሜን። ይሄ የምትበላው ቂጣ የአዳም አፈር አይደለም። ይሄ ከሰማይ የመጣ ነው። ሌላ ሰው ሆነሃል። ይሄንን ከበላህ በኋላ brother፣ ከሕያዋን የመጣ ከላይ የወረደ ነውና አንተም በሕያዋን ዓለም ተገኝተሃል። ሕያው ሆነሃል። ከፍ አድርገው። የምንባርከው ቂጣ ከክርስቶስ ኢየሱስ ሥጋ ጋር ኅብረት ያለው አይደለምን? በጌታ በኢየሱስ ስም ይህ ቂጣ ከክርስቶስ ሥጋ ጋር ኅብረት አለው ብዬ ባርከዋል። የሚበሉት ሁሉ ከዚህ ከክርስቶስ ኢየሱስ ሥጋ የተነሳ ሕያው ይሁኑ። አሜን። የምንባርከው ጽዋ ከክርስቶስ ኢየሱስ ደም ጋር ኅብረት ያለው አይደለምን?
በጌታ በኢየሱስ ስም ይህ ጽዋ ከክርስቶስ ኢየሱስ ደም ጋር ህብረት አለው። የተባረከ ይሁን። አሜን። በዚህ ምድር ላይ ያለ የጨለማ ቃል ኪዳን ሁሉ በዚህ የደም ኪዳን ሰበርኩት። ምድሪቱም በኢየሱስ ደም ሸፈንኳት። አሜን። እስኪ እኔ እግዚአብሔር ልጅ ነኝ በሉ። መንፈሴ ከእግዚአብሔር ተወልዷል። ልጅነቴ ስልጣኔ ነው፣ ክብሬ ነው፣ ገዢነቴ ነው፣ ኃይሌ ነው። በኢየሱስ ስም ሁሉን እገዛለሁ። አሜን። አንድ ላይ የኪዳኑን ቃል እንላለን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑ። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑ። በናዝሬቱ ጌታ በኢየሱስ ስም በልጅነት ስልጣንና ክብር ትመላለሳላችሁ፣ ትገለጣላችሁ። አሜን።